በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? በእግዚአብሔር አብ ስም፣ በእግዚአብሔር ወልድ ስም፣ በእግዚአብሔር መንፈስ ቅዱስ ስም አምናችሁ ክርስቲያን ተብላችሁ ተጠምቃችሁ ሀብተ ክርስትና ስመ ውልድና ላላችሁ ሁሉ አሁንም የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ይደርባችሁ። ሌሎችም ከዚህ ገጽ ትምህርት እናገኛለን ብላችሁ የምትከታተሉ ሁሉ እግዚአብሔር ከእናንተ ጋር ይሁን። አባቶች ካህናት ቡራኪያችሁ ይድረሰኝ። ወንድሞች ዲያቆናት እንደምን አላችሁ? ምእመናን ሁላችሁ ይህችን ሰዓት የሰጠን እግዚአብሔር ስሙ ይመስገን። አዎ አሁንም ስሙ ይመስገን። ስምህ ይመስገን ለማለት ስለበቃን ራሱ አሁንም እግዚአብሔር ስሙ ይመስገን። ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ ወደ ቤተ ክርስቲያን ስንሄድ ወደ መቅደስ ስንገባ ከማን ጋር ነው የምንገናኘው የሚል ኃይለ ቃል ነው። ለዚህም በተከታታይ እያየነው ያለ የመጽሐፍ ቅዱስ ጥናት አለ ስለ ቤተ መቅደስ፣ በሱ ላይ ያለውን ይሆናል። ወደ መቅደስ ስንገባ ከማን ጋር ነው የምንገናኘው? ይህን ትምህርት ሌሎች ሰዎች እንዲሰሙ በማድረግ ከኔ ጋር አብራችሁ የምትተባበሩ፣ ለሌላው ሰው የምታደርሱ፣ የምታካፍሉ፣ share like የምታደርጉ ሁሉ እግዚአብሔር የእናንተንም ልመና ይስማ፣ ክፉም አይንካችሁ። በዚህ ትምህርት ውስጥ የመጽሐፍ ቅዱስ ጥናት ነው። በዚህ መጽሐፍ ቅዱስ ጥናት ውስጥ ስለ ቤተ መቅደሱ ነው የምናየው። በእያንዳንዱ ውስጥ የተወሰኑ ጥቅሶች ብቻ ነው የምነግራችሁ፣ እነሱንም ትይዟቸው ዘንድ እፈልጋለሁ። ዛሬ ስለ መገናኛው ድንኳን እነግራችኋለሁ። የመገናኛው ድንኳን ምንድን ነው? በዚህ አንድ ነገር ትረዳላችሁ። ኦርቶዶክሳውያን ወደ መቅደሱ በምንሄድበት ሰዓት ከማን ጋር ነው የምንገናኘው? ቤተክርስቲያን ስትሄዱ ለምን እንደምትሄዱት እስቲ ለራሳችሁ እኮ አንዳንዴ ማወቅ አለባችሁ። ካላወቅን እኮ አስቸጋሪ ነው። ለምን እንደሚሄደው ቤተክርስቲያን? ቤተክርስቲያን ስትሄዱ ዝም ብዬ አስቀድሼ መጣሁ ብቻ ነው? ታላቁ ነገር እሱ ነው። እርግጥ ለምን እንደምንሄደው ቤተክርስቲያን እንዴት ነው የምንገናኘው? እስቲ እነዚህን ነጥቦች 1 2 3 4 5 እያልን እንያቸው። በመጀመሪያ አንድ የእግዚአብሔር ቃል ላንብብላችሁ። መነሻ ጥቅሳችን እሱ ነው። የዛሬው መጽሐፍ ቅዱስ ክፍል ጥናታችን በኦሪት ዘጸአት ምዕራፍ 40 ላይ ነው። ቁጥር 1፣ ቁጥር 2፣ ቁጥር 3 አነብላችኋለሁ። ከዛ በኋላ ያሉትን ነጥቦች ይዩ፣ ራሳችሁንም መዝኑ፣ ራሳችሁንም መርምሩ። ላንብብላችሁ፣ እናንተም ጥቅሱን ተመልከቱት በገጹ ላይ። መንፈስ ቅዱስ በእኔም በእናንተ ይደር። የነቢያት የሐዋርያትን ጉባኤ የባረከ የቀደሰ፣ የሊቃውንቱንም የባረከ የቀደሰ፣ የኔና የእናንተንም ባርኮ ቀድሶ በልቦናችን ጽላት ይጻፍልን። አብረን እናንብብ። ኦሪት ዘጸአት ምዕራፍ 40 ቁጥር 1፣ ቁጥር 2፣ ቁጥር 3 እንዲህ ይላል። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ከመጀመሪያው ወር በፊተኛው ቀን የመገናኛውን ድንኳን ማደሪያ ትተክላለህ፣ በእርሱም ውስጥ የምስክሩን ታቦት ታኖራለህ፣ ታቦቱንም በመጋረጃ ትጋርዳለህ። የተከበራችሁ ክርስቲያኖች፣ ሌሎቻችሁም ልክ በእሱ ላይ እንደምታዩት ጥቅሱን ልብ በሉ። ቁጥር 1 ላይ ምን አያችሁ? እግዚአብሔር ተናገረ የሚል ነው። ለማ? ለሙሴ። በሙሴ አማካኝነት ደግሞ ለማ? ለሕዝቡ፣ ለሁሉም። ትእዛዙ ግን ለካህናት። ቁጥር 2 ምን ሆነ? ሰዓቱና ጊዜው ተነገራቸው። በወሩ በመጀመሪያው በፊተኛው ቀን የመገናኛውን ድንኳን ማደሪያ ትተክላለህ አለ። የመገናኛ ድንኳን ማደሪያ ትተክላለህ። የመገናኛ ድንኳን የሚለውን ቃል እንድትይዙልኝ ነው የፈለግኩት። ቤተ ክርስቲያን ስትሄዱ ከማን ጋር ለመገናኘት ነው ብያችኋለሁ። ወደ መቅደስ ስንሄድ ማንን ለማግኘት ነው ብያችኋለሁ። ቁጥር 2 የመገናኛ ድንኳን ማደሪያ ትከል ብሎታል። ድንኳኑ የሚተከለው ባለፈው እንደተመለከትነው ታቦት የሌለበት መቅደስ የለም፣ የመገናኛ ድንኳን የለም። ስለዚህ ቁጥር 3 ላይ ምን አለ? በእርሱም ውስጥ፣ በእርሱ ውስጥ ማለት በምን ውስጥ? በመገናኛው ድንኳን ማለት በመቅደሱ ውስጥ የምስክሩን ታቦት ታኖራለህ። ልብ በሉ፣ የምስክሩን ታቦት ታኖራለህ። ሙሴ ይህን ትእዛዝ ተቀበለ። ዳዊት ይህን ትእዛዝ ተቀበለ። ሶሎሞን ይህን ትእዛዝ ተቀበለ። መቅደሱን ሰሩ። ዛሬም ኦርቶዶክሳውያን ይህን እናደርጋለን። ስለዚህ ቁጥር 3 በእርሱ ውስጥ በመገናኛው ድንኳን ውስጥ የምስክሩን ታቦት ታኖራለህ፣ ታቦቱን ታኖራለህ፣ ታቦቱንም በመጋረጃ ትጋርደዋለህ። አሁን የተከበራችሁ ክርስቲያኖች ይሄ አሁን ያልነው ንባብ ከማን ጋር ነው ሊሄድ የሚችለው? ከካቶሊክ church ጋር፣ ከፕሮቴስታንት church ጋር፣ ከእስልምና እምነት ጋር፣ ከኦርቶዶክስ እምነት ጋር፣ ከኛ ከኦርቶዶክሱ ጋር ከየት እምነት ነው የሚሄደው? አያችሁት? የመገናኛ ድንኳን ትከል፣ ታቦቱን እዛ ውስጥ አስገባ፣ ታቦቱን ደግሞ በመጋረጃ ዝጋው። የት ነው ይሄ ያለው? ለሙሴ የተሰጠው የዘላለም ትእዛዝ የት ነው ያለው? ለአሮን የተሰጠው የዘላለም ኪዳን የት ነው ያለው? ተመልከቱ ክርስቲያኖች፣ አስተውሉ ኦርቶዶክሳውያን። ያነበብኩት ቃል ኦሪት ዘጸአት ምዕራፍ 40 ቁጥር 1 ቁጥር 2 ቁጥር 3 ነው። የመገናኛው ድንኳን አተካከልን ነው። በውስጡም ደግሞ ታቦቱ እንዴት እንደሚኖር ነው። ታቦቱ ደግሞ እንዴት በመጋረጃ እንደሚሸፈን ነው። ስለዚህ ስሙ የመገናኛ ድንኳን ተባለ። ወደዚህ መቅደስ የምንሄደው ለምንድን ነው ብያችኋለሁ። እንግዲህ ምን ልናደርግ ነው የምንሄደው? ኦርቶዶክሳውያን ጥያቄው ለእኛ ነው። እኛ ስንነጋገር ሌሎች እምነት ያላቸው ሰዎችም በዚህ መሃል ይሰማሉ። መንፈስ ቅዱስ አምላካችን በእኔም በእናንተ ይደር። አንደኛ ወደ ቤተ እግዚአብሔር የምንሄደው ማንን ልናገኘን? በመጀመሪያው ክፍል ትምህርታችን ላይ ምን ነበር ያልነው? በመካከላችሁ አድር ዘንድ ምን አድርጉልኝ ነበር ያለው እግዚአብሔር? ዘጸአት 25:8 በመካከላችሁ አድር ዘንድ ምን ስሩልኝ? መቅደስ ስሩልኝ። ክብር ምስጋና ይግባው መድኃኔዓለም። መቅደስ ስሩልኝ እግዚአብሔር ያለው መቅደስን ስሩልኝ በመካከላችሁ አድር ዘንድ። ስለዚህ ወደ መገናኛው ድንኳን ስሙ መገናኛ ድንኳን የተባለበትን ልብ በሉ። የመገናኛ ድንኳን አንደኛ ሰውና እግዚአብሔር ይገናኛሉ። በቃ ይሄ ነው። የመገናኛ ድንኳን የሚል ስም ለምን ተሰጠው? ለምን ስም ተሰጠው? እናንተ እንኳን ስም ሲሰጣችሁ ለምን እንደው ስም የተሰጠ? አንዳንድ ስሞች አሉ፣ እንደውም የሚገርሙ የሚገርሙ ስሞች አሉ፣ ደስ የሚሉ ስሞች አሉ፣ በጠቅላላ ትርጉም ያላቸው ስሞች አሉ። አንዳንድ ሰው ድንገት ላይገባው ይችላል። አሁን የሆነ ሰው አደፍርስ ሲባል ቶሎ የሚታየው የ negative part ብቻ ይሆናል። አደፍርስ እኮ positive መልካምም እኮ ይሆናል። የነገረኞችን ሴራ አደፍርሰው ሊባል ይችላል። ምን አለበት? እንደሱ እኮ ነው። ስለዚህ ስም እናንተ እንኳን ሲወጣላችሁ ትርጉም እኔ ይኖረዋል አባቴ ስሜን ሲሰይመው። እያንዳንዳችሁ የመገናኛው ድንኳን ተብሎ ተሰይሟል። መቅደሱ በጊዜው መገናኛ ድንኳን፣ በኋላ የመገናኛው መቅደስ፣ ዛሬ የመገናኛው መቅደስ ወይም የመገናኛው ቤተክርስቲያን። አንደኛ ወደ እግዚአብሔር ቤት ስንሄድ የመገናኛ ድንኳን የተባለው ከማን ጋር ነው የምንገናኘው? ከእግዚአብሔር ጋር ነው የምንገናኘው። አንደኛ። ሁለተኛ ቀጥታ ስንሄድ ወደ መቅደሱ ከማን ጋር ነው የምንገናኘው? ከታቦቱ ጋር ነው የምንገናኘው። መቅደስ ውስጥ ታቦቱ ተቀምጧል። በመጋረጃ አለ። መጋረጃ ሲከፈት እናየዋለን ታቦቱን በመንበሩ ላይ ከታቦቱ ጋር ነው። ሶስተኛ ከመላእክት ጋር ነው የምንገናኘው። ከመላእክት ጋር እንገናኛለን። አራተኛ ሕዝብና ካህናት ይገናኛሉ። አምስተኛ ሕዝብና ሕዝብ ይገናኛሉ። ይሄ ነው የመገናኛው ድንኳን። አያችሁ፣ ከበረከታችሁ ትገናኛላችሁ፣ ከጽድቃችሁ ትገናኛላችሁ። ረቂቅ ሚስጥር ልንገራችሁ፣ ከእግዚአብሔር ጋር እንገናኛለን በሚለው ዛሬ ወደ መቅደስ ስንሄድ ትልቁ ዓላማችን ምንድን ነው? የኢየሱስን ስጋና ደም ለመቀበል ነው። አንዱ ትልቁ የኢየሱስ ክርስቶስን ስጋና ደም ስንቀበል ደግሞ ከእሱ ጋር ነው የምንኖረው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎናል። ከዘላለም ሕይወት ጋር እንገናኛለን። ስድስተኛው ይሄ ነው። የዘላለም ሕይወት ደግሞ ማለት ራሱ እግዚአብሔር ነው። አንደኛ ከእግዚአብሔር ጋር እንገናኛለን። ሁለተኛ ከታቦቱ ጋር እንገናኛለን፣ ከጽላቱ እንገናኛለን። ሶስተኛ ከመላእክት ጋር እንገናኛለን። አራተኛ ከካህናት ጋር እንገናኛለን። አምስተኛ ሕዝብ ከሕዝብ ይገናኛል። ስድስት የዘላለም ሕይወትን ከክርስቶስ ስጋና ደም ጋር እንገናኛለን። ወደ እግዚአብሔር ቤት ስንሄድ ይሄ ነው። መስቀሉን እናገኘዋለን። እግዚአብሔርን እናገኘዋለን። ከእግዚአብሔር ጋር ሁሉ እናገኛለን። እመቤታችንም በመቅደስ ውስጥ ነች እኮ አይደለም እንዴ? በመቅደስ ውስጥ እኮ ነች፣ እናገኛታለን። ከእግዚአብሔር መገናኘት፣ ከመላእክት መገናኘት፣ ከቅዱሳን መገናኘት ነው እኮ። አያችሁ፣ ከካህናት ብያችሁ ቅድም ስል ካህናት ከሚቀድሱት ጋር ብቻ አይደለም፣ ከእግዚአብሔር ካህናት ጋር ከቅዱሳን ጋር እንገናኛለን። ስለዚህ በአጠቃላይ ወደ 7 ነጥቦችን አይተናል። ክርስቲያኖች ከእግዚአብሔር ጋር እንገናኛለን፣ ከታቦቱ እንገናኛለን፣ ከመላእክት እንገናኛለን፣ ከካህናት እንገናኛለን፣ ሕዝብ ከሕዝብ ይገናኛል፣ ከእመቤታችን ጋር እንገናኛለን፣ ከቅዱሳን ጋር እንገናኛለን። በአጠቃላይ እነዚህ ወደ 8 የሚደርሱ ነጥቦች አሉ። ባጭሩ እንኳን የመገናኛው ድንኳን ተባለ፣ ዘጸአት 40 ላይ ትከለው ተባለ። ብዙ ቦታ ነው የምታገኙት። የመገናኛው ድንኳን፣ የመገናኛው ድንኳን፣ የመገናኛው ድንኳን እያለ ታገኙታላችሁ። በቅዳሴ ላይ ሲጀምር ገና ቅዳሴው በተለይ እሁድ ቀን ስታስቀድሱ ኩሉ ዘገብራ እያለ ዜማው ሲዜም ኢይበል ፈላሲ ዘገብአ፣ ወደዚህ መቅደስ የገባችሁ እኔ ወጪ ነኝ ፈላሲ ነኝ አትበሉ፣ መንግስተ ሰማያት የእናንተ ናትና ቁሙ፣ ጽኑ፣ ሰማይና ምድርን በፈጠረ በእግዚአብሔር ፊት ቁሙ፣ ቅዳሴውን ጨርሱ፣ ቅዱሳት መጻሕፍትን ስሙ፣ ሐዋርያት በአብጥሊስ እንደነገሯችሁ ጸንታችሁ ቁሙ ይላል። ስገዱለት። እየተገናኘን ነው ከእግዚአብሔር ጋር። በመሃል ላይ ስለ እመቤታችን ለምሳሌ ተፈሥሒ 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 ማርያም ምልዕተ ጸጋ እንላለን። ከእመቤታችን ጋር ከነቢያት ጋር እንገናኛለን፣ ከሐዋርያት ጋር እንገናኛለን። ቤቱ የነቢያት የሐዋርያት መገናኛ ስለሆነ እኮ ነው። ከሙሴ ጋር እንገናኛለን፣ ከአሮን ጋር እንገናኛለን። 100 ላደርገው እችላለሁ። በቃ ይሄ ነዋ ህይወታችን። እኛ በረከት እኮ ነው። በመሃል ላይ ዲያቆኑ ጸልዩ በእንተ ሰላም የሚለው ጋር ትዝ ይላችኋል። በአምኃ ቅድሳት እጅ ተነሳሱ ሲባል እርስ በርስ እንዲህ ሲባል ከሰው ጋር እኮ ተገናኝተን ነው። ከዛ ስንወጣ ደግሞ አቤት ሰንበት ያለ ማህበር አለ፣ በከተማም ቢሆን አለ፣ በአዲስ አበባም በተለያዩ ከተሞች ይኖራል። በገጠር ብቻ አይደለም፣ በሁሉም ቦታ ቤተክርስቲያን ባለችበት ደጀ ሰላም አለ። ሰው ከሰው ይገናኛል። ቤተ እግዚአብሔር እኮ ይህች ናት የደስታ ቦታ። ከመላእክት ጋር የምንገናኝበት ራሱ ደስ አይላችሁም? ጌታ ሲወለድ በከብቶች በረት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ያሉት እረኞችና መላእክት አንድ ላይ ዘመሩ ሲል ቤተክርስቲያን እኮ ናት። መቅደሱ እኮ ነው የመገናኛ ድንኳን ይሄ ነው። ክብር ምስጋና ይግባው እግዚአብሔር። ሚስጥሩን የገለጸልን ስሙ ይመስገን። ወደ መገናኛው ድንኳን ስንሄድ ከማን ጋር እንደምንገናኝ እወቁት ክርስቲያኖች። ይሄ ሁሉ ግን በኦርቶዶክስ ነው ያለው። ድንገት በዚህ ውስጥ አሁን የፕሮቴስታንት እምነት ተከታዮች ኖራችሁ እየተማራችሁ ከሆነ ይህን ትምህርት ድንገት ወደ church ስትሄዱ ከማን ጋር ነው የምትገናኙት? ይሄ ወሳኝ ጥያቄ ነው። Church ስትሄዱ ከማን ጋር ነው የምትገናኙት? ከፓስተር ከሌ ጋር እንዳትለኝ፣ ከማን ጋር ነው የምትገናኙት? የኦርቶዶክሱን ነገርኳችሁ። በትንሹ ወደ 10 የሚሆኑ ነው የዘረዘርኩት። አሁን ዝም ብዬ 8 7 እያልኩ ነገርኳችሁ እንጂ ወደ 10 ይሆናል። ወደ ኦርቶዶክሱ ስንመጣ እንደነገርኳችሁ ነው። 1 ከእግዚአብሔር ጋር እንገናኛለን። 2 ከታቦቱ ጋር እንገናኛለን። 3 ከመላእክት ጋር እንገናኛለን። 4 ከካህናት ጋር እንገናኛለን። 5 ከሕዝቡ ጋር እንገናኛለን። 6 ከስጋውና ከደሙ ጋር የዘላለም ሕይወት እንገናኛለን። 7 ከእመቤታችን ጋር እንገናኛለን። 8 ከነቢያት ጋር እንገናኛለን። 9 ከሐዋርያት ጋር እንገናኛለን። 10 ከመስቀሉ ጋር እንገናኛለን። እንደዚህ ያልኩኝ እንግዲህ እንዳልኳችሁ መጨመር ይቻላል። ፕሮቴስታንት church ስትሄዱ ከማን ጋር ትገናኛላችሁ? አሁን ያልኳችሁ በኦርቶዶክስ ውስጥ መጽሐፍ ቅዱስ ውስጥ ያሉትን የነገርኳችሁ። ሙሴ የመገናኛውን ድንኳን ትከል፣ በውስጡም ታቦቱን አስገባ፣ ታቦቱንም መጋረጃ አድርግለት። ኦሪት ዘጸአት ምዕራፍ 40 ከቁጥር 1 እስከ 3። ይህቺ የኦርቶዶክስ ተዋሕዶ ቤተክርስቲያንን ትመስላለች። ድንገት ተሽሯል ተፈጽሟል ብለህ የምትክድ ካለህ ማቴዎስ 5:17 እጅግ በቂ መልስ ነው። እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽማቸው እንጂ። አሜን። የሰማነውን በልቡናችን ያሳድር፣ ለሌሎች ሰዎች ሁሉ አድርሱት። በሚቀጥለው ደግሞ መርሃ ግብራችን ላይ ወደፊት በአብዛኛው ካሁን ጀምሮ ወደ ቤተ ክርስቲያን የሚሄድ የኦርቶዶክስ ምእመን ብቻ ነው የሚሆነው። እንዴት? በቀጣዩ እንገናኛለን። ለዛሬው በዚህ ይብቃን። የሰማነውን 30 60 100 ያማረ ፍሬ እንድናፈራበት ይርዳን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ በመንፈሳዊ በረከት ያክብራችሁ፣ ይቀድሳችሁ፣ ከክፉ ነገር ሁሉ ይሰውራችሁ። ሀገራችንን ሰላም፣ ዓለምን ሰላም ያርግልን። አሜን።